በሰንበት ቦአ የምልክት ማብራሪያ። መጀመሪያ ላይ በሰንበት የሚለው ላይ ድፋት አለ። በሰንበ፣ በሰንበ እቺ ማለት ነው ድፋቷ። በሰንበ፣ በ የምትለዋ ደግሞ ቡበ ናት። የሚለው ደግሞ ጭረት ድፋት። ትህ፣ ትህ የሚለውም ጭረት ድፋት ይሆንና ህ የሚለው ደግሞ 30 ይሆናል። ት ቦ አ፣ ቦ የሚለው ጭረትና ርክርኩ ማለት ነው። ቦ አ ያጠምቅ ማለት ይሄ ነው። አ ያጠምቅ ዜማው ማለት ነው። ከዛ በላይ ቡበ ይላል። በሰንበ፣ በ የምትለዋ ቡበ የዜማ ምልክት ማለት ነው። ውዛ የሚለው ደግሞ አውዛው ማለት ነው። ትህ፣ ት የሚለው ማውዛት ይባላል። ከዛ ንዛ ይላል፣ መንዛት አለው ማለት ነው። ትህ፣ ት ብሎ መንዛት። ከዛ የዘር ምልክት ክሳዶ ይላል በሰንበት ላይ ክሳዶ። ከዛ ሙ ይልና ት ላይ ሁሩ ይላል። ወይቤሎሙ ሁሩ ማለት ነው። ወይቤሎሙ ሁሩ የሚለው የጴጥሮስ ወጳውሎስ፣ የአቡነ ጴጥሮስ ወጳውሎስ የአቡን ምልክት ነው ማለት ነው። ኢየሱስ ላይም ወይቤሎሙ ሁሩ ወመሃሩ፣ ወመሃሩ የሚለው ወ የምትለው አይኑ ናት ማለት ነው። ድፋቷ አይኑ ናት። አይኑ፣ ኢ፣ ኢ፣ አይኑ ማለት ነው። የ፣ የ 30 የላይ የ ከዛ መጫር፣ 30 ካደረጉ በኋላ መጫር። የሱስ ሱን መምታት፣ ታ ማለት ምታ ማለት ነው። ምኵራቦሙ ላይ ስንመጣ ምኵራ ጭረት ጭረት ምኵራ ይሄ ጭረቱ ነው። አ ድፋትና ሁለት ድፋትና ጭረቱ ደግሞ አ ቦሙ ቦ ላይ ይዘት አድርጎ ሙ ላይ 30። የዘር ምልክት ጸግወኒ ነው። ጸግወኒ ስለትየ ደግሞ ከጊዮርጊስ አቡን ከኅዳር ጊዮርጊስ 7 የተወሰደ ነው ማለት ነው። ለአይሁድ ተአመኑ ይላል። የዘር ምልክት ሁለት ድፋት አለው ከፊት ለፊት የሚለው ለአይሁድ ለአ ጭረት ድፋት ለአይሁድ ሁ ላይ ያለችው ይዘት ሁን ያዝ ማለት ነው። ሁድ ድ ላይ 30። ምህሮሙ የዘር ምልክት ወለከ ነው። ወለከ እስመ ኪያከ ላይ የተወሰደ ነው። ሁሉም የተለያየ ቦታ ላይ ስላለ የዘር ምልክት እዚህ ላይ ሆና፣ ለምሳሌ ምህሮሙ ላይ ሆናችሁ ምህሮሙን እያጠናችሁ ወለከን ያዛችሁ ማለት ነው። ምኵራቦሙን እያጠናችሁ ጸግወኒን ያዛችሁ፣ ለአይሁድን እያጠናችሁ የቂርቆስ አቡን ተአመኑን ያዛችሁ። ስለዚህ የዘር ምልክቱ ሌላ ቦታም እንድትይዙ ይጠቅማችኋል ማለት ነው። አሁን እናንተ በሰንበት ቦአን ስታጠኑ በሰንበት ቦአን ብቻ አይደለም የምታጠኑት፣ ሌሎች ምልክቶችንም እየያዛችሁ ትሄዳላችሁ። ስለዚህ አንዱን አጥብቆ መያዝ፣ አንዱን አጥብቆ መያዝ ስለሌላው መያዝ ዋስትና ይሰጣል ማለት ነው። ምህሮሙ ወለከ ከምህሮ እቺ ይዘቷ ነች። ኦ የሚለው ደግሞ ርክርኩና ድፋቱ ነው። ሞ ጭረት ጭረትና ድፋት ሞ ወይቤሎሙ መዘምራን። አክብሩ ሰንበትየ እንደ ዜማው ነው። አክብሩ ሰንበትየ ናህይ ወዕረፍት ተመሳሳይ ምልክት። ቤተ ማለት ቤዛ ትርከዛ ማለት ነው። ትርከዛው ቤዛ ነው ማለት ነው። የቤዛ ትርከዛ ደግሞ መነሻው 30 ነው።
ድፋት ጭረት። አክብሩ ሰንበ፣ ሰንበ ጭረትና ደረቱ ሰንበ ይሄ ማለት ነው። እትየ ርክኩና ጭረቱ ደግሞ እትየ። ነሐይ ወዕረፍትንም እዚሁ ያዛቸው። እና ቤተ ካለ ተርክዝ ማለት ነው። ስለዚህ መቋሚያው መሬት ላይ ይመታል። ናህይ ወዕረፍት። በሰንበት አጋንንት ላይ ደግሞ አርአዮሙ ስብሐቲሁ። ይሄ ደግሞ ከሖረ የተወሰደ፣ ሖረ ኢየሱስ ላይ የተወሰደ ነው ማለት ነው። ስለዚህ ይሄኛውን ስታጠኑ ከሖረ ኢየሱስም አርአዮሙን ያዛችሁ ማለት ነው። በሰንበት አርአዮሙ አጋንንት ምኵራቦሙ እንዳለው እዚህ ጋርም ጸግወኒ ነው፣ ምኵራቦሙ ላይ ጸግወኒ ነው። ስለዚህ ተመሳሳይ ናቸው ማለት ነው፣ አንድ አይነት ምልክት ስለተመለከተ። አጋንንተ አውፅአ ወበቃሉ 30 ይሄ ነው ማለት መነሻው። ወበቃሉ ጭረት ጭረትና ደረት ሉ ወገሰሶ፣ ወገሰሶ ለለምጽ፣ ለለምጽ አንጽሐ፣ ለለምጽ አንጽሐ ለአኀው አብርሃ። ቤዛ ሰረገላው እንደ ቤዛ ትርከዛው ማለት ነው። ከሰረገላው ጋር የተገናኘ ነው። ለአኀው አብርሃ። በሰንበት ላይ ደግሞ ተፈሥሒ ነው የዜማ ምልክቱ። ተፈሥሒ በሰንበት ወዘከመ፣ ወዘከመ በሰንበት አለው ማለት ነው። 30 የሚለው በዝማሜ ጊዜ ይገባል ማለት ነው። በሰንበት ድፋት፣ ጭረት ጭረት ድፋት የሚለው ደግሞ ድፋት ት ጭረት ድፋት ጭረት ድፋት። በ ላይ ያለውና ት ላይ ያለው የመጨረሻው ተመሳሳይ ነው ማለት ነው። ወረቀ ምድረ ለደመናት እዚሁ ዘይኤዝዞሙ ለደመናትን ወስዶ ነው ማለት ነው ያመለከተው። ቤዛ ትርከዛ ነው። ለደ፣ ለደ ርክክ ጭረት በቃ ደ ርክክና ጭረቱ ይሄ ነው ማለት ነው። መና ጭረት ድፋት መናት ት ጭረት ደረቱ ጭረትም ቢሆን ችግር ጭረት ጭረት ቢሆንም ችግር የለውም። ት ድፋት ድፋት ወገብረ ወኵሉ ይሴፎ ይሴፎ ኪያከ ጽቡረ ወበምራቁ ወበቃሉ እንዳለው ነው። የተወሰነ ብቻ ያው ወበቃሉ አራት ነው፣ ወበምራቁ ደግሞ አምስት ስለሆነ ትንሽ ልዩነት አለው እንጂ ተመሳሳይ ነው። ወበምራቁ ወበእንተዝ ወበ ላይ ም አይኑ ማለት ነው። ደረቷ አይኑ ናት። አይኑ ድጋፍ ነው ማለት ነው ለደረቱ። ወበእንተዝ አሕየወ ዕውረ ሕይወተ ኮነነ፣ ሕይወተ ኮነነ። ሕይወተ ኮነነ ከዝንቱ መስቀል ላይ ከመስከረም 17 አቡን የተወሰደ ነው ማለት ነው። ሕይወተ ኮነነ። ዘይኤዝዞሙ ዘይሴብሕዎ ሐራ ሰማይ በማኅበረ ቅዱሳን። ዘይሴብሕዎ ለደመናት ወረቀ ምድረን እንዳለው ነው። ያውርዱ ዝናመ ወገብረ ጽቡረን እዚህ ጋር ምልክት አመለከተ። ወረቀ ምድረ ወገብረ ጽቡረን ማለት ነው። ወገብረ ጽቡረ ላይ ግን ይሴፎ ኪያከ ብሎ ነበረ። ውስተ ኵሉ ምድር ላይ ስንመጣ ይረድኦ ኃይል፣ ይረድኦ ኃይል ደግሞ ዖደ ከመስከረም 1 አቡን ላይ የተወሰደ ነው ማለት ነው። ቤዛ ሰረገላው እንዳለ ነው። ውስተ ኵሉ፣ ኵሉ ዓይኑ ኵሉ ምድር ይረድኦ ኃይል። ያውርዱ ዝናመን ደግሞ አሁን ወለከ አመለከተው ማለት ነው። ቅድም ምህሮሙ ላይ እንዳየነው እዚህ ጋም ያውርዱ ዝናመ ምህሮሙ የሚለው ማለት ነው። ያውርዱ ወለከ ስብሐት፣ ስብሐት ጭረት ድፋት። ውስተ ኵሉ ምድር ላይ ደግሞ ኢኀደጋ፣ ኢኀደጋ ውስተ ኵሉ በዘትድኅንም ይሆናል። በዘትድኅን ተወ ማለት ተወራራሽ ነው ማለት ነው። ምልክቱ ኢኀደጋና በዘትድኅን። ውስተ ፍና ላይ ወበቃሉ እንዳለው ነው ትሉታላችሁ ማለት ነው። ኀበ ይትፈቀድ ሳ ማለት አንሳ ማለት ነው። ለመምታት መቋሚያ ወደፊት አድርጎ ለመምታት ማምጣት። በ፣ በን መምታት። በ እምነ ልዑል። እምነ ልዑል ሰማይ። ውስተ ፍና መራዊሃ። ውስተ ፍና ይለያያል ማለት ነው። የመጀመሪያውና የመጀመሪያው ወበቃሉ እንዳለው ነው። ይሄ ደግሞ መራዊሃ ይለያያሉ። ውስተ ፍና ኀበ ይትፈቀድ መካን ላይ ደግሞ ወተጠመቀ ለሊከ፣ ወተጠመቀ፣ ወተ ጭረት ጭረት፣ ወተ የሚለው ደግሞ ድፋት ድፋት ይሆናል ማለት ነው። ወተጠ ድፋት ይዘትም ቢሆን ችግር የለም። ጠምሀከ ለሊከ ከመ ኅቡረ እንዘ ይገብር ተአምረ፣ ከመ ኅቡእ እንዘ ሂደት ማለት ይገ የሚለው ሂደት ነው። ይገብር ብ ድረስ፣ ኅቡረ ረ ድረስ ያለው ነው እንዘ ይገብር። ከዛ ወለደት፣ ማርያምሰ ወለደት ማለት ነው። ሰወ፣ ሰወ ቡረ ይትፈ ፈ ላይ ምታ ማለት ነው። ዘይዘርእ ወያአርር ሰያሚሆሙ ለካህናት ነው። ሰያሚሆሙ ለካህናት። ምድርኒ ደረት ደረት እንደገና ደግሞ ርክብ። ምድርኒ ዳዊት ዘመራ፣ መራ ያለውም ከዘመራ ዘ ላይ እስከ ዘ ድረስ ሌላ ነው። መራ ያለው ላይ ግን ይመሳሰላል። መራ። ርእየቶ ላይ ልበሲ የዚቅ ዜማ፣ የዚቅ አቋቋም፣ ልበሲ ኃይለኪ የሚለው ብዙውን ጊዜ በቅድመ ቤት ላይ የሚገኘው ማለት ነው። ርእየቶ ወይሣሃለነ ከኪዳን ሰላም የተወሰደ። ወይሣሃለነ። ባሕርኒ ትቤሎ እንዳለው ይሄም ከኅዳር 7 ከጊዮርጊስ የተወሰደ ነው። ትቤሎ ሰገደት ሎቱ ዘፈጸመ ገድሎ፣ ገድሎን ብቻ ወሰደ ማለት ነው። ሳ ማለት አንሳ ማለት ነው። ሰገደት ሎቱ። የዝማሜ ማብራሪያ ይሄን ይመስላል። የቁም የመረግድ የጽፋት በሌላ ቪዲዮ ይጠብቁኝ።